ጤና ይስጥልን፣ እንደምን ሰነበታችሁ። በቅን መሪ አካዳሚ በስድስት መርሃ ግብሮች effective communications ወይም ውጤታማ ስኬታማ ተግባቦት በሚል ስድስት መርሃ ግብሮችን ሰርተን ነበረ እና አንድ ቃል የገባሁት መጨረሻ ላይ የትዳርና ተግባቦት በሚል አንድ መርሃ ግብር እናዘጋጃለን ብዬ ቃል ገብቼ ነበረ። በዛ መሰረት ዛሬ ትዳርና ተግባቦትን ነው የምናየው። ያው እንደሚታወቀው ነው፣ በትዳር ውስጥ ተግባቦት ወይም communications ትልቁን ስፍራ ነው የሚይዘው። ትልቁን ስፍራ ነው የሚይዘው። ምክንያቱም ትዳር አብሮ የሚታደግበት ነው። አብረን ነው የምንሰራው። ባል ሚስትን ትሰራለች፣ ሚስት ባልን ትሰራዋለች፣ ባልም ሚስቱን ይሰራታል። አብረው አንዱ ሌላውን እየመከረ፣ አንዱ ሌላውን እያስተካከለ፣ እየተራረሙ የሚታደግበት ህይወት ነው። የታወቀ ነው። ተግባቦት ደግሞ በዚህ ትልቁን ቁልፍ ቦታ የሚይዘው ተግባቦት ነው። መነጋገር ነው፣ መደማመጥ ነው፣ መረዳዳት ነው። ተግባቦት በሌለበት ብዙ ትዳር የሚታመመውም ተግባቦት ሲጠፋ ነው። ጥናቶችም የሚያሳዩት እሱን ነው። አንድ ጥናት ላሳያችሁ። ይሄ ጥናት በትዳር አለመግባባቶች ውስጥ ጤናማ ትዳር፣ የጤናማ ተግባቦት ባለበት ሁሉ ጤናማ ትዳር አለ። ተግባቦት ደግሞ ሲጎድል፣ communications ሲጎድል ትዳር ይታመማል፣ ችግር ይገጥመዋል፣ ደስታ ይርቀዋል። መፈታት የሚችሉ ችግሮች በቀላሉ መፈታት እየቻሉ ወደ የማይፈቱበት ደረጃ፣ ወደ መለያየት የሚያደርሱበት ጊዜ ብዙ ነው። ይሄ ጥናት የሚያሳየው እዚህ ላይ እንደምታዩት ትዳር በብዙ ምክንያቶች ነው የሚታመመው። ብዙ ምክንያቶች አሉት እዚህ ላይ እንደምታዩት። ተግባቦት ግን ትልቁን ቦታ ይይዛል ነው የሚለው እና በህይወታችንም I think የምንመሰክረው ሀቅ እሱ ነው። እንግዲህ በብዙ መንገድ ነው የተግባቦት እጦት በትዳር ውስጥ መደማመጥ ጠፋ የምንለው ምን ሲሆን ነው? ጭቅጭቅ፣ ንዝንዝ ሲበዛበት፣ ክፉ ቃል መወራወር ስንጀምር፣ መስሎ የነበር እንዲጠብቅ የነበር ስንል፣ ብዙ ጊዜ ደግሞ መካሰሱ መወነጃጀሉ ሲበዛ፣ መደማመጡ ሲጠፋ፣ ምን ለማለት ፈልገህ ነው ስንባባል፣ ይህ ሁሉ ትዳር ውስጥ መደማመጥ ሲጠፋ እነዚህ ናቸው የሚታዩት። በዝርዝር እናያቸዋለን። በዝርዝር እናያቸዋለን። እንግዲህ 9 ጉዳዮችን ነው የምናየው ዛሬ። 9 ጉዳዮችን እናያለን። የመጀመሪያው የምናየው communication style ወይንም እንዳስተዳደጋችን እንደ ባህሪያችን personalities የሚባል አለ። ወንድ ከሴት እንደሚለይ የታወቀ ጉዳይ ነው። አንዱ ሰው ከሌላው ሰው ጋር የአንድ እናት ልጆች እንኳ ይለያያሉ። Preference ኣቸው፣ የሚፈልጉት፣ ሀሳባቸውን የሚገልጹበት፣ ከሰው ጋር የሚግባቡበት መንገድ የተለያየ ነው የሚሆነው። Communication styles ይባላል። እሱ የተለያየ ነው። እንግዲህ አንዱ ትልቁ ነገር ይህን ልዩነታችንን ነው ትዳር አንድ የሚያደርገው። የእግዚአብሔር ትልቁ ሚስጥር እኮ እሱ ነው። በመንፈሳዊ ዓይን ስታዩት እዚህ ላይ አስረግጬ መጀመሪያ መነጋገር ያለብን እሱን ጉዳይ ነው። ትዳርን ምን ያክል ሰው ነው በመንፈሳዊ እይታ የሚያየው? ሃይማኖታችን ይለያይ እንጂ በክርስትናውም even በእስልምናውም ለማየት ሞክሬ ነበር። እውቀቱ ባይኖረኝም እንዲሁ ጎግል ሳደርግ ትዳር በሁሉም እምነቶች ቅዱስ ነው። ፈጣሪ የባረከው፣ ፈጣሪ የሰራው ተቋም ትዳር ብቻ ነው። ሌሎቹ ተቋማት የሰው የእጅ ስራ ናቸው። ይህ ትልቁ ተቋም ትዳር ግን እግዚአብሔር የሰራው ብቻ ሳይሆን የባረከው፣ የቀደሰው፣ ሚስጥሩን የገለጸበት ሁለት የተለያዩ በተለያየ አስተዳደግ፣ በተለያየ ቤተሰብ፣ በተለያየ ባህል፣ በተለያየ ቋንቋ፣ even በተለያየ ሀገር የኖሩ ሰዎችን አንድ አድርጎ ሰው እናትና አባቱን እንዲተው አድርጎ ከሚስቱ ጋር እንዲጣበቅ፣ ሚስትም እናትና አባቷን ትታ ከባሏ ጋር እንድትጣበቅ የሚያደርግ ሚስጥር የተገለጸበት ነው። እኔ ብዙ ጊዜ ትዳር ችግር ውስጥ የሚገባው ይህንን መረዳት በማይኖርበት ጊዜ ይመስለኛል። እኔ መጀመሪያ ቢሆን ጥሩ ነው ብዬ የማስበው ይሄንን ነው። ስለዚህ ትዳር diversity, unity in diversity ነው። አንድ ብንሆንም እንኳ ልዩነታችን ደግሞ እንዳለ ነው። አሁን እዚህ ላይ የምናነሳው different communication styles እሱ ማለት ነው። Assertive የሆነ ሰው አለ፣ ከረር ብሎ መናገር የሚፈልግ ሰው አለ፣ አስረግጦ መናገር የሚፈልግ አለ፣ ጠንከር ያለ ሰው አለ፣ ደግሞ ለስለስ ያለ ሰው አለ። ፊት ለፊት መናገር የሚወድ አለ፣ ደግሞ ፊት ለፊት መናገር የማይወድ፣ እንዲሁ ሀሳቡን በገደምዳሜ በምልክት መግለጽ፣ እንዴ አትረዳኝም እንዴ እኔ እኮ ለማለት እንደዚህ እኮ ትረዳኛለህ ብዬ ነው የሚል ሰው አለ። ሀሳቡን ለመግለጽ ወደኋላ የሚል ሰው አለ። Logical discussions የሚወድ አለ፣ emotional expression የሚወድ አለ። ስሜትን የሚያስቀድም አለ። ደግሞ ቆይ ላስረዳሽ ምክንያቱ እኮ እንደዚህ ነው ይላል። በወንድና በሴት መካከል አሁን ብዙ ጊዜ አለ የሚባለው ልዩነት አንዱ እሱ ነው። ወንዶች ብዙ ጊዜ logical ነን ይባላል፣ ሴቶች ደግሞ emotional ናችሁ ይባላል። ስሜት ታስቀድማላችሁ፣ ለስሜት ትልቅ ዋጋ ሚስቶች ለስሜት ትልቅ ዋጋ ይሰጣሉ። ወንዶች ደግሞ ብዙ ጊዜ task oriented ነን፣ እንደገና logical ነን። ይህም የ communication እንግዲህ ሚስት ባሏን ባልም ሚስቱን ለመረዳት አሃ ወንዶች ለካ ቆይ ላስረዳሽ ምክንያቱ እኮ እንደዚህ ነው የሚሉት በዚህ ምክንያት ነው። ሴቶች ደግሞ ሚስቶች ደግሞ emotion የሚያስቀድሙት፣ ሀዘኔታ የሚያስቀድሙት፣ ነገርን ከስሜት አንጻር ብቻ የሚያዩት፣ ከ logic ብቻ ሳይሆን ከስሜት አንጻር መረዳት የሚሞክሩት ለዚህ ነው። Communication style ልዩነት መኖሩን መረዳት ማለት እሱ ነው። አሁን even እዚህ በወንድና በሴት መካከል እንግዲህ አለ የሚባለው አንዱ ልዩነት አንድ መጽሐፍም ተጽፎበታል። እኔም የትዳር ወግ የሚል መጽሐፍ ጽፌያለሁ። እዛ መጽሐፍ ላይ አንድ chapter የሰጠሁት ይህንን ነው። Men are from Mars, women are from Venus ይባላል። አሁን ብዙ ጊዜ ወንዶች አንድን ጉዳይ task oriented ነን ነው የምንባለው። አሁን መስሪያ ቤት አንድ ጊዜ ከፍቶን ከመጣ የሆነ ነገር ሚስት እንዲህ ቆይ እንጂ ተረጋጋ፣ መጀመሪያ እራት ብላ ሰከን ብለህ ከምትለን ይልቅ ያንን ጉዳይ እንዲህ አድርገህ እንዲህ አድርገህ መፍትሄ ብትለን እንወዳለን። ሚስት ደግሞ ልክ በአንጻሩ ቢሮ ውላ ከፍቷት ትመጣለች እና እንደዚህ ሁኜ ዛሬ አለቃ አስቀይሞኝ እንደው እንዲህ አድርጎኝ ዛሬ ደብሮኝ ነው የመጣሁት ስትልህ እንዴት እንደዚህ አታደርጊውም ነበር? አሁን መፍትሄ ነው ቶሎ። ወንዶች ብዙ ጊዜ እንደሱ ያጠቃናል። ከሱ ይልቅ ስሜቷን ተረድተህ sorry sorry፣ እስኪ ተረጋጊ፣ አይዞሽ፣ እንደው እኮ አስቸጋሪ እኮ ነው። ስሜቷን መረዳት እንግዲህ እሱን ነው communication style ልዩነት የሚባለው። ይህንና ይህን የመሳሰለ ምንድን ነው መፍትሄው? Learn to appreciate each other's style። አሃ እሱም የእሱ communication style እንደዚህ ነው፣ የእሷ communication style እንደዚህ ነው። Adapt ማድረግ፣ መረዳዳት፣ አብሮ ማደግ ማለት እሱ አይደለም። እንኳን በትዳር ውስጥ በጓደኝነትም በማህበራዊ ህይወቱ ውስጥ የሰው communication እሱ የሚወደው እንደዚህ አይነት communicate በሚያደርግበት ጊዜ በዚህ ጊዜ ነው የሚወደው። Communication style ኡ እንደዚህ ነው። አለቃ የ communication style ኡ እንደዚህ ነው። እሱን መልመድ ማወቅ effective communication እንዲኖር ያደርጋል። በትዳርም ትልቅ ቁልፍ ቦታ አለው፣ ትልቅ ቦታ አለው ለ emotion ቦታ መስጠት። ምክንያቱም እንደው እንደዚህ ሆኖ መፍትሄን ከማስቀደም ይልቅ emotion መጀመሪያ sorry፣ አይዞሽ፣ አይዞህ፣ sorry፣ ለ emotion ቦታ መስጠት። እነዚህ ሁሉ ይሄ እንግዲህ አንደኛው ነው የ communication style። ብዙ ችግሮች እንዲሁም ከዚህ ይመነጫሉ ነው። ብዙ ችግሮች ከዚህ ይመነጫሉ። ግን ሌላ 8 ደግሞ የምናያቸው ጉዳዮች አሉ። ሁለተኛው silent treatment የሚባለው ነው። ይቺ ጉዳይ እኔ ጥናት የለኝም እንጂ እንዲሁ ኢትዮጵያውያንና የውጭ ሀገር ሰዎች እንደ ባህሉ ሊለያይ ይችላል። እኔ በምኖርበት እዚህ በአሜሪካ እንደው ጥናት የለኝም፣ ግን ሳይ ብዙ ጊዜ ነጮቹ ወይም ሌሎቹ በዚህ ሀገር የሚኖሩት በምዕራባውያን ባህል direct ነው communication ኣቸው።
እና ባልና ሚስትም ብዙ ጊዜ የሚባለው "Let's talk about it" ነው የሚባለው። እና እንነጋገር፣ ቁጭ በልና እንነጋገር፣ በዚህ ጊዜ እንድነጋገር እንፈልጋለን፣ በዚህ ጉዳይ እንነጋገርበት ነው እንጂ ብዙ ጊዜ ማኩረፍ፣ መኮራረፍ ብዙ ጊዜ አይበዛም። እስኪ እዩት፣ ምን ያክል ነው የምንኮራረፈው? አንዳንድ ጊዜ እኮ ያስደነግጣል። አይ ከተነጋገርን እኮ አንድ ሳምንታችን ነው የሚል ሰው አለ። ማውራት እኮ በቃ ማውራት ካቆምን እኮ 2 ሳምንቴ ነው፣ 2 ሳምንታችን ነው። አንዳንድ ጊዜ ደግሞ ልቅጣው ብዬ እኮ ነው እባክሽ፣ ልቅጣት ብዬ እኮ ነው። Silence as a punishment። ብዙ ጊዜ የሚፈጠረው ግን avoiding conflict resolution ነው። በተለይ ምናልባት በሚስቶች ከእሱ ጋር ከምነጋገር እንደው ይህን ነገር በቃ ባልነጋገርስ፣ ሰለቸኝ፣ ደከመኝ መነጋገሩ መፍትሄ ግን አይሆንም። ብዙ ጊዜ ብዙ ችግሮች በትዳር ውስጥ communication problems ማለት ኩርፊያ ነው፣ ኩርፊያ ነው። እኔ አንድ የመጽሐፍ ቅዱስ ክፍል ላንሳና እሱን እንየው እስኪ። በዚህ ጉዳይ ላይ በጣም ጥሩ እይታ ይሰጠናል ብዬ ነው ያመጣሁት። ሐዋርያው ቅዱስ ጳውሎስ በዚህ በምታዩት ምዕራፍ ላይ እንዲህ የሚገርም ቃል ተጽፏል። ተቆጡ። ሐዋርያው ቅዱስ ጳውሎስ ነው እንደዚህ የሚለው፣ ተቆጡ። እንዴት ተቆጡ ይላል? ስሜትን መግለጽ የሰው ባህሪ ነው፣ የሰው ተፈጥሮ ነው። ስሜትን አለመግለጽ አይቻልም። በሳይንሱም የሚሉት እሱ ነው። Emotion ን express አድርጉት፣ አውጡት፣ release አድርጉት ነው የሚባለው። አፍናችሁ አትያዙት ነው የሚባለው። አይቻልም። እንዲሁም መፍትሄ ነው የሚሆነው release ባደረግነው ቁጥር። ባፈን ነው የታፈነ ነገር ይገነፍላል፣ መራራቅ ያመጣል። ብዙ ጊዜ ለብዙ ትዳር ችግሩ አለመነጋገር ነው። ሳይነጋገሩ የተለያዩ ስንት ሰዎች ይኖራሉ። ሳይነጋገሩ፣ በቅጡ ሳያወሩበት። በሌላ ጊዜ ግን አስቡ፣ ተቆጡ፣ ኃጢአትን አታድርጉ፣ በቁጣችሁ ላይ ፀሐይ አይግባ። ዋናው ቁም ነገር እሱ ነው። አኩርፋችሁ አትደሩ ማለት ነው። በቁጣችሁ ላይ ፀሐይ አይግባ ማለት ለምንድን ነው እንደዚህ ያለው? ምክንያቱስ በየዕለት ህይወታችንም እኮ የምናየው ጉዳይ እሱ ነው አይደል? ሚስት ወይም ባል ተኮራርፈው ካደሩ በኋላ አይ እሱ ሰላም ይበለኝ፣ እሱ ይቅርታ ይበለኝ እንጂ እኔስ አልለውም፣ እሷ ቀድማ ካላናገረችኝ እኔ አላናግራትም። ኩራት የሚባለው ነገር ይመጣል። ትዕቢት የሚባለው ነገር ይመጣል። ሀፍረት የሚባለው ነገር ይመጣል። Ego ይመጣል። ከዛ ባል ቤት መግባት ያስጠላዋል። አንድ ቀን ከጓደኞቹ ጋር ያመሻል። አመሸህ ብላ ትቆጣለች የበለጠ፣ ነገ ደግሞ የበለጠ ያስጠላዋል። 2 ቀን 3 ቀን ሌላ ሰው መልመድ ድረስ የሚደረስበት፣ መሳሳት የሚመጣበት፣ ማመንዘር የሚመጣበት አንዱ ምክንያት ሆኖ የሚታየው እንዲህ ባለ ሁኔታ ነው። 3 ቀን የቆየ ነገር አንድ ሳምንት ቢቆይ አይደንቅም። 3 ቀን የቆየ ኩርፊያ 3 ሳምንት ሊቆይ ይችላል። Silence ኡን break የሚያደርግ ሰው ስለሚጠፋ። ስለዚህ ምንድን ነው መፍትሄው? እኔ በህይወታችን ውስጥ ብትሞክሩት ጥሩ ነው ብዬ የማስበው አንድ principle፣ በቃ ከዛሬ ጀምሮ ምንም ቢሆን ብንኮራረፍ ወደ አልጋችን ስንገባ በየዕለቱ ጉዳይን ፈትቼ ነው እንጂ የማድረው መኮራረፍን ከአንድ ቀን በላይ አላሳድርም። ይሄንን habit ሞክሩት። በቃ መኮራረፍ ሊኖር ይችላል፣ ቁጣ ሊኖር ይችላል፣ መቃየም ሊኖር ይችላል፣ መነጋገር ሊኖር ይችላል። የትዳር ባህሪ ነው። ቁጣችሁ ላይ ፀሐይ አይግባ። በቃ ይህንን ዛሬ ፈተነው ነው የምናድረው። Let's talk, let's talk የሚል ነገር ለዲያብሎስ ፈንታ አትስጡት። ይሄ መጽሐፍ ቅዱሳዊ እይታም ነው። በሳይንስም ብትሄዱ እንደዛ ነው። በየዕለቱ ውሏችን ብትሄዱ እንደዛ ነው። በተፈጥሮም ብትሄዱ እንደዚህ ነው። እዩት። አንዱ ይሄንን ነው ማሳየት የፈለጉት። ሁለተኛው ያየነው እሱን ነው፣ silent anger። Silent anger, silent anger። በተለይ አንድ ሀሳብ እዚሁ ላይ ጨምሬበት ልሂድ። በተለይ በተለይ ሚስቶች ሲያኮርፏቸው እንደው ለሚስት ለሴቶች ከኩርፊያ የበለጠ የሚጠሉት ነገር የለም ይባላል። ለሴቶች ኩርፊያ ያስጠላል። መጽሐፍ ቅዱሳዊ ነው፣ ወደዛ ልሄድም ብዬ ነው እንጂ ሴቶችን ተረዷቸው የሚልበት ቅዱስ ጴጥሮስ መጽሐፍ ቅዱሳዊ ትርጉም አለው። ስሜታቸው ስሱ ነው። ስለዚህ በተለይ ይሄ ኩርፊያ የሚባል ነገር የስልጣኔ ምልክት እኮ ነው። Let's talk ማለት የመማር ምልክት እኮ ነው። የ maturity ምልክት እኮ ነው። የመንፈሳዊነት ምልክት ነው። እና ይህንን እንደው አንዱ የምንይዘው ነገር እሱ ነው። ሁለተኛው argument ነው። Argument ነው። ይህንን እንግዲህ ንግግር ያቅተናል። ኩርፊያም የሚመጣው ከሱም አንጻር ነው። ንግግር ሳይሆን ጭቅጭቅ የሚሆንበት ጊዜ ብዙ ነው። ንግግር ሳይሆን ንግግርና ጭቅጭቅ የተለያዩ ናቸው። ንግግርና ንዝንዝ የተለያዩ ናቸው። የታወቀ ጉዳይ ነው። የሚበዛው ምኑ ነው? ምን ያክል ጊዜ ነው ምን ንዝንዝ የሚሆነው? መነጋገር የማንችለው፣ መጯጯህ የሚበዛበት፣ አንዱ በሌላው ላይ ተደራርቦ የሚያወራበት፣ አንዱ አውርቶ እስኪጨርስ የማይጠብቅበት። አንዳንድ ጊዜ ደግሞ ቆይ ረስቼልህ ነው እንጂ በዚህ ጊዜ past grievance ን ማምጣት እንዲህ አይነት ደግሞ የተለመደ ነገር አለ። ረስቼልሽ ነው እንጂ በዚህ ጊዜ እንደዚህ አድርገሽ ያ ጉዳይ እኮ ተፈቷል፣ ለምን ደግመህ ደግመህ ታመጣዋለህ? ያ ጉዳይ እኮ ተፈቷል እኮ ከዚህ ተነጋግረንበታል እኮ ለምን አሁን መልሰሽ ታመጪዋለሽ? ሰከን ማለት፣ በእርጋታ መነጋገር መቻል፣ ቀዝቀዝ ብሎ መነጋገር ቢቻል ምናልባት ምን ያክሉ ጉዳይ በቀላሉ ይፈታ እንደነበር። በዚህ ምክንያት በ argument ምክንያት ብዙ ጥቃቅን የሚባሉ ትንንሽ የሚባሉ በቀላሉ ሊፈቱ የሚችሉ እዚህ ግባ የማይባሉ ጉዳዮች የማይፈቱ ችግሮች እስከሚሆኑ ድረስ ወደ መኮራረፍ እስኪወስዱን ድረስ እኛ መነጋገር አቅቶን ሽማግሌ እስክንጋብዝ ድረስ የሚያደርሱን ጉዳዮች የሚፈጠሩት በእርጋታ በሰከነ መንፈስ በሰለጠነ መንገድ መነጋገር አለመቻል ነው። ይሄ እንግዲህ እንደሚታወቀው ነው። ቤተሰባዊም ችግር ነው፣ ማህበረሰባዊም ችግር ነው፣ ሀገራዊም ችግር እየሆነ እያስቸገረን ያለው እሱ ነው። ልምምድ የሚፈልግ ጉዳይ የሚመስለኝ። እንዴት ነው መነጋገር በሰለጠነ መንገድ፣ በሰከነ መንገድ፣ በምክንያታዊነት ስሜትን ገቶ ቁጣን ገቶ። እንግዲህ አንዱ ትልቁ መፍትሄ ስሜት ላይ ሆኖ ከመነጋገር ማሳደር ጥሩ ነው። ትክክለኛውን ጊዜ መምረጥ አስፈላጊ ነው። ትክክለኛ ቦታም ራሱ አንዳንድ ጊዜ ቀዝቀዝ ባለ ስሜት በሚያረጋጋ ቦታ መነጋገርና በልጆች ፊት መነጋገር ልዩነት አለው። ከቤት ወጣ ብሎ መነጋገር በቤተ ክርስቲያን ወይም በቤተ እምነት ሆኖ እንደየእምነታችሁ ማለት ነው መነጋገርም ልዩነት አለው። መንፈስን ያረጋጋል፣ ስሜትን ያረጋጋል። ሰው በስሜት ሆኖ ሲነጋገር፣ በቁጣ ሆኖ ሲነጋገር፣ በንዴት ውስጥ ሆኖ ሲነጋገርና በሰከነ ሆኖ መንፈስ ሆኖ ሲነጋገር አንድ አይደለም። ካፉ የሚወጣውም ማሰብም ራሱ ማሰብ እኮ በተቆጣን ጊዜ ምንድን ነው የሚሆነው የሚሉት ሳይንስም ደማችን ይፈላል፣ ደም ግፊታችን ይጨምራል። ስለዚህ ምንድን ነው የሚሆነው? ማሰብ አቅማችን ይቀንሳል። ስሜት ሲጨምር ማሰብ አቅም ይቀንሳል። ማሰብ አቅም የሚጨምረው ስንረጋጋ ነው። እስኪ cool down የምንባለው ለምንድን ነው? እስኪ ትንፋሽን ሰብስብ። ስለዚህ ትንፋሻችን ሰብስበን ዛሬ መነጋገር የግድ አያስፈልገን ይችላል፣ ግን መኮራረፍ ማለት አይደለም። እስኪ ነገ እንነጋገርበት። አሁን አንዳንድ ጊዜ የለም ዛሬ ነው መነጋገር ያለብን። ይሄ communication style ቅድም ካልነው አንዱ ችግር እሱ ነው። ግን በተቻለ መጠን እንግዲህ የዚህ ላይም መጽሐፍ ቅዱሳዊም የሚያስረዳን እሱ ነው። የምንነጋገርበት መንገድ ራሱ አንዳንድ ሰው ዝም ብሎ አምጥቶ ልድፍ የሚያደርግ ሰው አለ። የሰውን ስሜት አጥንት የሚሰብራል። አነጋገር it matters። የለዘበች መልስ ቁጣን ትመልሳለች። እንዴ ለምንድን ነው ፍቅር እንደሱ ያደረግሽው? ይሄ እኮ አይገባም ብትላትና በጩኸት ሲሆን በማስፈራራት ሲሆን በትዕቢት ሲሆን በማን አለብኝነት ሲሆን በንቀት ሲሆን የሚልከው መልእክት የተለያየ ነው። አንድ ቃል እንኳን ብንናገር በለዘበ መልስ፣ በለዘበ ሁኔታ፣ ለስለስ ባለ ሁኔታ፣ እውነት እንኳን ቢሆን በፍቅር፣ እውነትን በፍቅር መያዝ ልዩነት አለው። በጨው ቀምመን በጸጋ እንዳይሰብር፣ ያለዛስ ምን ይፈጥራል? እንደሱ ባይሆንስ፣ hurtful word ሲሆንስ? ብዙ ጊዜ የሰውን ትዳር ከሚረብሹት፣ እንዳይጠገን ከሚያደርጉት፣ ልብን ከሚያሸፍቱ ነገሮች ክፉ ቃል ነው። እዚህ እንኳን ምዕራቡ ዓለም ላይ በሕግም ያስቀጣል። ምዕራቡ ዓለም ላይ በሕግም ወንጀል ሆኖ ተጽፏል። እንግዲህ በእኛ ሀገር ሁኔታ ያለውን የምታውቁት ነው። በሰው ዘንድ ብቻ አይደለም፣ በእግዚአብሔርም ዘንድ ወንጀል ነው፣ ኃጢአት ነው። ኃጢአት እያንዳንዱ ሰው ለሚሰራው ቃል በፍርድ ቀን መልስ ይሰጥበታል ነው የተባለው። እናፍርበታለን፣ እንጠየቅበታለን። ደግሞ ካፍ የወጣ ነገር እንጸጸትበታለን። ብንጸጸትም ግን የማንመልሰው ለምንድን ነው? ክፉ ቃል አጥንትን ይሰብራል፣ መንፈስን ይሰብራል፣ መንፈስን ይረብሻል። የመንፈስ ስብራት ደግሞ በቀላሉ አይጠገንም። መጽሐፍ ቅዱስም የሚለው እዚህ ነው፣ ላሳያችሁ። ሰው ነፍስ ህመሙን ይታገሳል፣ የተቀጠቀጠ መንፈስን ግን ማን ያጠነክረዋል? Imagine፣ የተቀጠቀጠ መንፈስን ማን ያጠነክረዋል? አንድ ጊዜ የተናገርነው ክፉ ቃል፣ ሰው የገዛ አካሉን እንዴት ክፉ ቃል ይናገራታል? ራሱን እኮ ነው የሚሰድበው። ሰው እናትና አባቱን ይተዋል፣ ከሚስቱም ጋር ይተባበራል፣ ሁለቱም አንድ ስጋ ይሆናሉ። እንዴት የገዛ አካሉን ያቆሽሻል? ነገ አብረነው ለምንኖር ሰው፣ ጠብ እርገፍ ብለን ለወደድነው ሰው፣ ለህይወት አጋር፣ ለአካል ክፋይ እንዴት ክፉ ቃል! እና በተቻለ መጠን ከክፉ ቃል መራቅ። አጥንትን ይሰብራል፣ መንፈስን ያቆሽሻል። የመንፈስ ስብራት በቀላሉ አይጠገንም። መጽሐፍ ቅዱስ የሚለን እሱ ነው፣ እውነቱም እሱ ነው። በፍርድ ቀን ደግሞ እያንዳንዱ ሰው መልስ ይሰጥበታል። ትልቁ ነገር እሱ ነው። ልኳን አስገቧት፣ ልኩን አስገቧት። ታባቱ ሰው ማሳነስ፣ ሰው ማቆሸሽ፣ የገዛ አካሉ ሰው ራሱን ነው እየሰደበ ያለው። አካሌ ናት፣ የአካሌ ክፋይ ናት ካለ የገዛ ስጋውን ነው፣ የልጆቹን እናት ነው እየሰደበ ያለው። የልጆቿን አባት ነው እየሰደበች ያለው። ልጆቿን ነው እየሰደበቻቸው ያለው። Indirectly ልጆቿን ነው እየሰደበቻቸው ያለው። Indirectly ልጆቿን፣ የሚስቱን ልጆች የእሱ ልጆች ናቸው። ልጆቹን ነው እየሰደበ ያለው፣ እያቆሸሸ ያለው። አጥንታቸውን ነው እየሰበረ ያለው። የሚስቱን ብቻ አይደለም፣ ሰውን ብቻ አይደለም እየጎዳ ያለው። በእግዚአብሔርም ዘንድ በፍርድ ቀን መልስ እንሰጥበታለን። እና አንዱ ትልቁ መጠንቀቅ የሚያስፈልገው hurtful words ነው። Miscommunication አራተኛው ችግር ከእሱ ጋር ነው የሚመጣው። አምስተኛው በዚህ በ miscommunication ተደጋግሞ ከሚታዩ ነገሮች criticism instead of complaint። Complaint እና criticism የተለያዩ ናቸው። በትዳር ውስጥ ተግባቦት ማለት መፍትሄ መፈለግ ማለት ነው። መፍትሄ መፈለግ complaint ነው። ውዴ ለምን እንደዚህ አላደረክም? እንደዚህ እኮ ማድረግ ነበረብህ ከማለት ይልቅ attacking character፣ አንተ አመልህ ነው። እኔ በጣም ከምጠላው ስድብ እሱ ነው። ባለቤቴን ጋር አንዳንዴ ይሄን ጉዳይ እናነሳለን። Character attack ሲደረግ በጣም ከባድ ነው። አመልህ ነው፣ ሰነፍ ነህ፣ ሁልጊዜ ንዝላል ነህ፣ እንዲህ ነህ ስንባባል መጥፎ ነው በጣም። Attacking character የሚባለው እሱ ነው። አመልህ ነው፣ ሁልጊዜ ጸባይ ነው፣ እንደዚህ ነው፣ አንተ እንደዚህ ነህ። ሌላ ደግሞ compare ማድረግ፣ የእነንተናን ሚስቶች አታያይም እንዴ? የእነንተናን ባሎች አታይም እንዴ? Compare መደረግ ለልጆች በጣም የማይወዱት ነገር፣ አሁን recently በጣም እየተረዳሁት ከመጣው ነገር ሰው compare መደረግ አይወድም። ልጆች ራሱ ባልም እንደዛው ነው፣ ሚስትም እንደዛው ነው። Generalize ማድረግ፣ ምንድን ነው ችግርሽ? Generalize እንዲሁ ዝም ብሎ ማደበስበስ። እስኪ ምሳሌ ስጭኝ፣ ምንድን ነው የተጎዳው? አይ እንዲህ ከማለት ይልቅ ብዙ ጊዜ generalization፣ አንተ እንደዚህ ነህ፣ በቃ አንተ ለእኔ ግድ የለህም፣ ለእኔ እንትን የለህ፣ እናትህን ነው የምትወደው፣ ቤተሰብህን ነው የምታስበልጠው ከእኔ፣ ጓደኞችህን ነው የምታስበልጠው እንጂ ለእኔ ምናምን ምን አድርጌ ነው? Specific, specific, be specific, don't generalize it። Criticism instead of complaint በጣም አደገኛ ነው። Complain ነው ማድረግ ያለብህ። እንዴ ስራ እኮ ዛሬ ልጆቹ አስቸግረው ነው የዋሉት፣ ብትረዳኝ ጥሩ ነበረ፣ ከመጣ በኋላ እንኳን እየረዳኸኝ አይደለም። Specific መፍትሄ ፍለጋ፣ solution oriented, focus on the solution, focus on the problem, not on the person። Personal አናድርገው፣ መፍትሄ ፍለጋ ላይ ትኩረት እናደርግ። እሱ ነው መፍትሄው። አምስተኛው miscommunication እሱ ጋር ነው የሚመጣው። ስድስተኛው assumptions without clarification የሚባለው ነው። ሁለቱ አንድ ላይ ይሄዳል። ጠብቄ ነበርና ጠብቄ ነበርና ገምቼ ነበር፣ ግምት መሰለኝ መስሎኝ እኮ ነው። አንዳንድ ጊዜ አረ ብዙ ጊዜ የሚከሰት ይመስለኛል። ብዙ ጊዜ የሚከሰት ይመስለኛል። እንዲሁም የብዙ ተግባቦት ችግር እሱ ሳይሆን ይቀራል። ምን እያሰበ ነው? አሁን ባል ከመስሪያ ቤት ደክሞት መጥቶ ይሆናል እና ዝም ይላል። ጸጥታ ፈልጓል። ሰላም አለ፣ ልጆቹን ሰላም አለ፣ ልጆቹን ሳመ፣ ሚስቱን ሳመ። ከዛ በኋላ ንግግር የለም፣ እረፍት ነው የፈለገው። አንዳንድ ጊዜ ገብቶ ሊተኛ፣ ሌላ ሴት ወዷል ማለት ነው፣ እየጠላኝ ነው ማለት ነው፣ ምን አድርጌ ይሆን? Don't assume, just ከተቻለ clarify ማድረግ ነው። ከዛ ውጭ ግን over analyze አለማድረግ፣ ይሄ ፀጉር መሰንጠቅ የሚባል ነገር assume ማድረግ በጣም ከባድ ነው። Misinterpret በጣም ከባድ ነው። ጥርጣሬ፣ ስልክ በሚያይበት ጊዜ የሆነ ጉዳይ assume ማድረግ፣ ይሄ ቅናት የሚባለው ነገር ከዚህ ጋር የተያያዘ ነው። በተቻለ መጠን clarify, don't over analyze፣ ፀጉር አንሰንጥቅ። ትልቁ ነገር እሱ ነው። Empathy የሚባለው ነገር እኮ በሰው ጫማ ሆኖ ዛሬ እኮ ችግር እኮ ገጥሞት ይሆናል፣ ዛሬ mood ኡ ጥሩ ላይሆን ይችላል። የሰው ስሜት ሊቀየር ይችላል በተለያየ ምክንያት፣ ምክንያትም ሳይኖረው ዛሬ ውስጧ ደስተኛ ላትሆን ትችላለች። ስለዚህ ከተቻለ ለስለስ ባለ አቀራረብ ምን ሆነሻል ውዴ፣ ምን ሆነሃል ውዴ መባባል፣ ካልተቻለ ደግሞ እስኪ ጊዜ ልስጠው፣ it's okay ማለት። ግን ምንም ቢሆን ምንም ባል ለሚስቱ መልካም ከማሰብ ውጭ ክፉ ሊያስብ አይችልም። ሚስትም ለባሏ መልካም ከማሰቧ ውጭ ክፉ ልታስብ አትችልም። ይሄ መተማመን አይደል ትዳር ማለት? ይሄ መተማመን ሲሸረሸር ግምት፣ መላምት፣ ጥርጣሬ፣ የልብ መሸፈት የሚመጣው ከዚህ የተነሳ ነው። ከዚህ ጋር ይሄ jumping to conclusions ሁሉ የሚመጣው ራሳችን ቅጥልጥልጥል እናደርግና ራሳችን በሳልነው ግምት፣ ራሳችን በሳልነው አሉባልታ ድምዳሜ ላይ የምንደርስበት ጊዜ አለ። Wrong። እሱን ነው። Expectation ም እንደዛው ነው። Expectation የሚባለው ዛሬ እኮ ወተት እንድትገዛ ጠብቄ ነበር፣ አልነገርሽኝም እኮ። እንዴ ምን እነግርሃለሁ? ያንተ ስራ አይደለ? ደግሞ የምንባባለው ነገር አለ። ይሄ ወንዶች ስራ ነው፣ የሴቶች። Tell him። ባያስታውሰውስ? አንዳንድ ጊዜ ልደቷን ባል የሚስትን ልደት ሊረሳው ይችላል። ብዙ ጊዜ የሚያጋጥመው በባሎች ይመስለኛል። በሚስቶችም ከሆነ እንየው። ግን ብዙ ጊዜ ባሎች ብዙ ጊዜ በዚህ ሲታሙ እሰማለሁ እና እንታማለን። አንዳንድ ጊዜ anniversary ሁሉ የሚረሳበት ጊዜ አለ እና ሚስት ታኮርፋለች። ረስቶት ቢሆንስ? በስራ ጭንቅላቱ ተወጥሮ ቢሆንስ? በተለይ በዚህ መባተል በበዛበት፣ መባዘን በበዛበት ዘመን። ስለዚህ ምንድን ነው? Just tell him instead of expectation። በተቻለ መጠን expectation clarify ማድረግ በተቻለ መጠን። እንዴ ዛሬ እኮ anniversary ያችን ነው፣ አናከብረውም እንዴ ማለት አይቀልም ወይ? ከማኩረፍ ይልቅ፣ ልብ ከመሻከር ይልቅ አይቻልም ወይ? እንደዚህ እኮ expect አድርጌ ነበር እኮ ለልጆቹ እንዲህ ታደርግላቸዋለህ፣ ለልጆቹ እንዲህ አድርግላቸው ማለት አይቀልም ወይ? ሌላው ግን unspoken expectations በትዳር በፍቅር ህይወት ውስጥ ብዙ ጊዜ የሚያጋጥም አንዱ ችግር እሱ ይመስለኛል።
ባልና ሚስትን እግዚአብሔር አንድ አደረጋቸው የሚለውን ቃል ሳስብ ሁል ጊዜ የሚደንቀኝ ይሄ ምንድን ነው አንድነት ማለት? ሚስት የባሏ አካል የእሷ አካል ነው። የሚስት አካል ለባሏ አካሏ ነው። ሚስትም ባልም የሚስቱ አካል አካሏ ነው። አንድ ናቸው። መተፋፈር የሚባል ነገር እንዴት ይኖራል ከትዳር በኋላ? አይ ይህን ጉዳይማ ለባሌ እንዴት እነግራለሁ? ይህም ጉዳይማ ለሚስቴ እንዴት እንዲህ ነው እንዲህ የምፈልገው እንደዚህ ነው እንዲህ ይባል እንዴት ይባል? እንደሱ አይነት እኔ የሚመስለኝ ብዙ ጊዜ አለመረዳት፣ አንዳንድ ጊዜ ደግሞ አለመሰልጠን ካልሆነ በስተቀር አንድ አካል ነው። በባልና በሚስት መካከል እንዴት መተፋፈር ይኖራል? Unspoken expectation clarify ማድረግ የሚያስፈልግበት ሌላው መስክ እሱ ነው ይመስለኝ። ሰባተኛው እሱ ነው። ሰባተኛው communication problem። ስምንተኛው እየጨረስን ነው። ስምንተኛው ያው እንደሚታወቀው እንግዲህ የማዳመጥ ችግር ነው። ምን ያክል ጊዜ ነው አታዳምጠኝም እኮ አታዳምጠኝም እኮ የምንባባልበት ጊዜውን እስኪ አያዳምጠኝ፣ አንተ እኮ አታዳምጥም እንዴ ሁል ጊዜ ይሰማሻል እንዴ? አዎ፣ ግን ስታዳምጥ ስልክህን እየነካካ አታዳምጠኝ፣ ስልክህን እያየ አይን አይኔን በቃ that is what communication means። ልክ ነው። እኔ ብዙ ጊዜ የሚያጋጥመኝ ችግር personally እሱ ነው። Attention መስጠት ነው። ማዳመጥ ማለት ልብን መክፈት ነው። በሰው ጫማ ውስጥ መሆን ነው። የሰው ስሜትን ለመረዳት መሞከር ነው። የተነገረውን ብቻ ሳይሆን ያልተነገረውን ነገር ለመረዳት መሞከር ነው። Body language ማንበብ መቻል ነው። Emotion ን ማንበብ መቻል ነው። ማዳመጥ በጣም ጥልቅ ነገር ነው። ጆሮን መስጠት ብቻ አይደለም። የሰውን ችግር ለመረዳት በትክክል ለመረዳት መሞከር ነው። ሚስት ባሏን ለመረዳት ከሞከረች፣ ባል ሚስቱን ለመረዳት ከሞከረ ብዙ ችግር ይፈታል። ስለዚህ active listening ብዙ ጊዜ የሚታይ ችግር ነው። ዘጠነኛው ይሄ ነው። Misunderstand non-verbal cues እዚሁ ጋር አብሮ ያለ ነው። Body language በ communication ባለፈውም እንዳየነው በ communication ትልቁን ቦታ የሚይዘው ከምንናገረው ቃል በላይ ስሜታችን የምንገልጽበት ቃል ነው። በተለይ አሁን ብዙ ጊዜ body language ይሄ tone ኣችን yelling ለምን ያስጮኸዋል? እንደዚህ አይነት ነገር አጋጥሞኝ ያውቃልና እውነት ምን ያስጮኸኛል? መልስ ስለሌለኝ እኮ ነው የጮህኩት እንጂ መልስ ቢኖረኝ ቀስ ብዬ ማስረዳት እንዴት አልችልም ነበር። የፈሪ ዱላ ነው የተጠቀምኩት ማለት ነው። ምን ያስጮኸኛል? ሀሳቤን ሰከን ባለ ሁኔታ መግለጽ እየቻልኩኝ ምን ያስጮኸኛል? እውነትም ደካማ ነኝ። የኔ ድካም ነበረ ሳስበው የኔ ድካም ነው። ስለዚህ ይሄ yelling ማቆም እችላለሁ ወይ? መቀነስ፣ ቢያንስ መቀነስ፣ በተቻለ መጠን በምናገርበት ጊዜ ያለ ጩኸት መናገር። ሚስቶችስ ያለ ጩኸት መናገር፣ ባሎች ያለ ጩኸት መናገር። Body language አንዱ እሱ ነው። ጣትን መቀሰር ማቆም body language። አሁን አንዳንድ ጊዜ አንዳንድ ሰው እኔ ምን ተናገርኳት ሽማግሌ ፊት ሲቀርቡ፣ ኧረ ምንም እኮ አልተናገርኳትም፣ ግን እኮ በፊትህ እኮ ተናግረሃታል፣ በዓይንህ እኮ ገለሃታል። አስተያየትህ፣ የፊትህ ሁኔታ ከ1,000 ቃል በላይ እኮ የሚናገረው የሚያስተላልፈው መልእክት አለ። You see አሁን እንደምታዩት ማለት ነው እዚህ ላይ። ስለዚህ body language it matters። ለሰውነታችን ለፊታችን እንቅስቃሴ ለምናወጣው ቃል ብቻ ሳይሆን የምናወጣበት የምናገርበት መንገድ፣ የእጃችን የእግራችን እንቅስቃሴ፣ የአፋችን፣ የአይናችን፣ ይሄ ሁሉ it matters, it matters። እና body language ላይ ጥንቃቄ ማድረግ ዘጠነኛው እሱ ነው። ይሄን 10ኛ በሉት። Even misinterpretation ብዙ ጊዜ የመጨረሻው እሱ ነው። Misinterpretation even ቀልድ እንኳን ቀልድ ምን ለማለት ፈልገህ ነው እንላለን። ምን ለማለት ፈልገሽ ነው? ይሄ መቼ መጣ? ያኔ አፍላ ፍቅር በነበርንበት ጊዜ እንደሱ እንባባል ነበር እንዴ? በማያስቀው ነገር ሁሉ አልነበር የምንስቀው? ምን ነገር ይህን ነገር ምን ለማለት ፈልጋ ነው እንባባል ነበር እንዴ? ምንድን ነው የሚያሳየን ታዲያ? የፍቅር መቀዝቀዝ፣ የፍቅር መቀዝቀዝ አንዱ ትልቁ ችግር እሱ ነው። የፍቅርን ትርጉም በመጽሐፍ ቅዱስ በጣም የሚደንቅ ቃል አለ።
የፍቅርን ትርጉም ሐዋርያው ቅዱስ ጳውሎስ እንደው ብታነቡት ደስ ይለኛል። ያላነበባችሁ ሰዎች ብዙዎቹ ግን የምታውቁት ይመስለኛል። ፍቅር ምንድን ነው? ፍቅርን ሲተረጉመው የሚለው ፍቅር ለእኔ ብቻ ይድላኝ አይልም፣ በደልን አይቆጥርም፣ አይቆጥርም። እንዲህ ሆኖ እንደዚህ ሆኖ በደልን አይቆጥርም፣ በደልን አይቆጥርም። ፍቅር እንደሱ ነው። ፍቅር ይታገሳል። እኔ ለዚህ ሁሉ ማሰሪያው፣ ለበጎ ስራዎች ሁሉ ማሰሪያ ፍቅር እንደሆነ ሁሉ ለዚህ ለ communication ሁሉ ማሰሪያው እኔ ፍቅር ነው የሚመስለኝ። ፍቅር ካለ ምን ለማለት ፈልገህ ነው አንባባል። ሁሉም የተነገረው ሁሉ ለበጎ እንደተነገረ እንወስደውና misinterpret አናድርግ፣ አንወነጃጀል፣ በደል አንቆጥር። ፍቅር እንደሱ ነዋ። ፍቅር እንደሱ ነዋ። ፍቅር ማሰሪያ የሚሆነው እንደሱ ሲሆን ነዋ። እንዴት ነው የሚቻለው? ትህትና ሲኖር። ትህትና በሌለበት ፍቅር ሊኖር አይችልም። መከባበር በሌለበት፣ ትህትና በሌለበት መከባበር ሊኖር አይችልም። መከባበር በሌለበት ደግሞ ፍቅር ሊኖር አይችልም። ፍቅር በሌለበት communication ሊኖር አይችልም። በዚህ ልጨርስ። ስለዚህ እነዚህ 9 ጉዳዮች በ communication ውስጥ በትዳር ውስጥ ትልቁን ቦታ የሚይዙት እነሱ ይመስሉኛል። በዚህ መልኩ ከፍዬ ያቀረብኩት ለሱ ነው። ማሻሻል ግን ይቻላል። እያንዳንዱን ነገር መለማመድ ይቻላል። መለማመድ ይቻላል። ቀልድም በሚነገርበት ጊዜ ቦታውን መምረጥ፣ ጊዜውን መምረጥ፣ ከሰው ፊት ሲሆንና ከሰው ፊት ሳይሆን it matters፣ ልዩነት ያመጣል። ከቤተሰብ መካከል ሲሆንና ሳይኖር፣ ደግሞ sensitive ጉዳይ ሲሆንና ሳይሆን፣ አንዳንድ ጊዜ sensitive ለእኛ አይ ይሄ ጉዳይ እንዲነሳብኝ አልፈልግም ከተባለ ያንን መለየት፣ አይ እሷ እንዲህ አይነት ጉዳይ እንዲነሳባት አትፈልግም፣ እሱ እንዲህ አይነት ጉዳይ እንዲነሳበት አይፈልግም፣ ያንን ማወቅ ቀልድም ቢሆን እንኳን፣ ቀልድም ቢሆን። ስለዚህ እነዚህን 9 ጉዳዮች ማስተካከል ይቻላል፣ መሻሻል ይቻላል። Communication ን በጣም ማሻሻል ይቻላል። ደግሞ መደማመጥ ካለ የማይፈታ ችግር አይኖርም። እግዚአብሔር ይስጥልኝ። እዚሁ ላይ ይጨርስ።